በትግራይ ጦርነት ውስጥ ጨዋታ ቀያሪ የሚባሉት ድሮኖች ዳግም ወደ ሥራ መመለሳቸው ተነግሯል። የፌዴራሉ መንግስት ድሮኖች አዲስ ጥቃትን በተመለከተ የምንላችሁ ይኖረናል። የብልጽግና ካድሬ መመልመያ መስፈርት ሌብነትና ጨብጫቢነት ነው ሲሉ አቶ ዮሐንስ ቧያለው ተናግረዋል። ከቅርብ ጊዜያት ወዲህ በምስራቅ አማራ የሚንቀሳቀሰው ፋኖ የተባለው አደረጃጀት ከመንግስት ጋር ወደ ግጭት ሲገባ ተስተውሏል። ዛሬ ደግሞ የቀጠናው የፋኖ መሪ ነው የተባለ ግለሰብን ትጥቅ ለማስፈታት መሞከሩን ተከትሎም የሆነውን እንነግራችኋለን። በአዲስ አበባ የግል ትምህርት ቤቶች ውስጥ ካሉ መምህራን 24% ያህሉ መምህር አይደሉም የሚል አነጋጋሪ ዜና ተሰምቷል። በዝርዝር እንመለስበታለን። በደቡብ ኦሞ ዞን ጂንካ ከተማ የተቀሰቀሰው ማንነትን ኢላማ ያደረገ ጥቃት በርካቶችን ተጎጂ ማድረጉ እየተነገረ ነው። ለመሆኑ የጂንካ ከተማ ውሎ ምን ይመስላል? ይህ አራት ኪሎ ሚዲያ ነው። ገጻችንን subscribe፣ share እና like እንድታደርጉ እየጋበዝን ወደ ዝርዝሮቹ እናልፋለን። መንግስት የድሮን ጥቃት መሰንዘሩ ተነገረም። የኢትዮጵያ መንግስት ኦነግ ላይ በጀመረው አዲስ ወታደራዊ ዘመቻ ድሮንን እየተጠቀመ ነው ተባለም። የምስራቅ አፍሪካ ፖለቲካ ተንታኙ ሳጅድ ናዲም እንደዘገበው የፌዴራሉ መንግስት ድሮኖች የኦነግ ጠንካራ ይዞታ በሚባለው የኦሮሚያና ሶማሌ ክልል ድንበር ላይ ድብደባ አካሂዷል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በኦሮሚያ ክልል የሚንቀሳቀሰውን የታጠቀ ቡድን ለመደምሰስ አዲስ ጥቃት መጀመሩ ተነግሯል። በሳምንቱ መገባደጃ በተጀመረው ወታደራዊ ዘመቻ ስለደረሰው ጉዳት እስካሁን የታወቀ ነገር የለም። በተያያዘ ዜና የሶማሌ ክልል ልዩ ኃይል ኦነግ ሸኔ ላይ የተጀመረውን እርምጃ ለማገዝ በርካታ ሰራዊቱን ማንቀሳቀሱ ተነግሯል። እንደ ሳጅድ ናዲም ዘገባ ከሆነ የፕሬዝዳንት ሙስጠፌ አስተዳደር ወታደራዊ ዘመቻውን ለማገዝ ሰራዊቱን ልኳል። መንግስት ኦነግ ሸኔ በማለት የሚጠራውና የኦሮሞ ፖለቲከኞች መኖሩን የሚጠራጠሩት ኃይል ባለፉት ጥቂት ዓመታት በክልሉ አሰቃቂ የሰብአዊ መብት ወንጀሎችን ሲፈጽም ቆይቷል። የድርጅቱ መሪ ጃልመሮ ኦነግ ሸኔ የሚባል ኃይል እንደማያውቅ አስረድቶም እሱ የሚመራው የኦሮሞ ነጻነት ሰራዊት ጦር በዲሲፕሊን የታነጸናም በህዝቦች የመብት ረገጣ ውስጥ እጁ እንደሌለበት መግለጹ አይዘነጋም። የፌዴራሉ መንግስት አዲስ ስለተጀመረው ጥቃት የተብራራ መግለጫ ያልሰጠ ሲሆን የሶማሌ ክልል መንግስት ግን ልዩ ኃይሉን ወደ ኦሮሚያ ማስገባቱን አስተባብሏል። የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ቶርቤ ግን የሶማሌ ክልል ልዩ ኃይል በኦሮሚያ ድንበር ውስጥ ገብቶ ጥቃት ማድረሱን አገር ይወቅልን ብሏል። የብልጽግና ካድሬ መመልመያ መስፈርት የሌብነትና ጨብጫቢነት ነው ሲሉ አቶ ዮሐንስ ቧያለው ተናገሩ። አቶ ዮሐንስ በትላንትናው ዕለት የኢትዮጵያ ኬብል ቲቪ ከተባለ የበይነ መረብ ሚዲያ ጋር ባደረጉት ቆይታም የብልጽግና የካድሬ መመልመያ መስፈርት ሌብነት፣ አጨብጫቢነትና አለመታገል መሆኑን ተናግረዋል። አሁን ካሉ አመራሮች ይልቅ የነ አቶ በረከት ስምኦን ካድሬ የተሻለ ነበር ያሉት አቶ ዮሐንስ አሁን ያሉት መሪዎች በተለይ የአማራዎች የአማራን ሕዝብ ፖለቲካዊ ፍላጎት የማያውቁናም ቢያውቁም የማይገዳቸው ናቸው ብለዋል። በብዛት ሹመት የተሰጣቸው የፓርቲ ገንዘብ በይፋ በፊርማቸው ያከፋፈሉትናም ለሌብነታቸው እውቅና ያገኙት ናቸው ብለዋል። የሰሊጥ ሌቦች የአማራን ፖለቲካ ገባሪ አድርገውታል ያሉት አቶ ዮሐንስ የአማራ መሰረታዊ ጥያቄዎችም እንደተዳፈኑ መሆኑን አስረድተዋል። አሁን መናገር የጀመሩት ከስልጣን ስለተገፉ ነው የሚል ጥያቄ የተጠየቁት አቶ ዮሐንስ እኔ ራሴን የሆንኩ ሰው ነኝ፣ ስልጣን አላጣሁም። በነበረከት ካድሬ ውስጥም ትልቅ ባለስልጣን ነበርኩ። ነገር ግን የዛኔም ራሴን ሆኜ ተቃውሜ ወጥቻለሁ ብሏል። የዛኔ በረከትን አግኝቶ ለማውራት ጉርሻ የሚከፍሉ ካድሬዎች ናቸው የዛሬው ተሿሚዎች ያሉት አቶ በረከት በኢህአዴግ መለስ ስልጣን ከለቀቀም አገር ትፈርሳለች የሚሉት ዛሬም አብይ ከስልጣን ከተነሳ ኢትዮጵያ አትድንም እያሉ ነው። ቀጣይ ሌላ መሪ ቢመጣም አብይን ረግመው አዲሱን ያወድሳሉ ብሏል። ይህ አይነት የቆሸሸ ጭንቅላት ከመሪነት ካልተገደበም አማራም ኢትዮጵያም ችግር ውስጥ ናቸው ብሏል። የሰነፍና የሌባ አመራር ደጋፊዎች የእኛን ስም በማቆሸሽ የአማራን ትክክለኛ ጥያቄ ለመቅበር ይፈልጋሉ የሚሉት አቶ ዮሐንስ ማን መሬት ገንዘብ ተቀብሎ እንደሚጽፍና እንደሚናገር ይፋ እናደርጋለን ብሏል። የብልጽግናን ስንፍና ለመደበቅ የተቀጠሩ አክቲቪስቶች፣ ጋዜጠኞች፣ የፖለቲካ ተፎካካሪ ኃይሎች በርካታ ናቸው። አቶ ጸጋ አራጌም ከዚህ በፊት የተከፋዮችንና የከፋዮችን ስም ዝርዝር በቅርቡ ይፋ እንደሚያደርጉ ይጠበቃል። አቶ ዮሐንስ የሌብነት የስንፍናም የጭቆና ጠበቆች እንዲያመሰግኑኝ አልፈልግም፣ እኔ የምፈልገው ትክክለኛ የአማራና የኢትዮጵያ ሕዝብ ድምፅ ለመሆን ነው ብለዋል። ብልጽግና ማደራጃ መንገዱ ሌብነት፣ አዳሪነት፣ ተላላኪነትና ስንፍና በመሆኑ ምክንያት ሀገሪቱ በውስብስብ ችግር ውስጥ ገብታለች የሚል ሐሳብም አንስተዋል። ሌላው አቶ ዮሐንስ ቧያለው ያነሱት ነገር የሕዝብ ቆጠራ አለመደረጉን ነው።
የአማራ ሕዝብ እንዲበደል አድርጓል ያሉ ሲሆን ከአሁን በኋላም ሕዝብ ቆጠራ በገለልተኛና በውጭ ሀገር ዜጎች ካልሆነ ታማኒነት የለውም ብለዋል። የፋኖ አመራሮችን ትጥቅ ለማስፈታት የተደረገው ሙከራ መክሸፉ ተገለጸም። የምስራቅ አማራ ፋኖ ሊቀመንበር ፋኖ ምረት ወዳጆና አብረዋቸው ከደሴ ወደ ወልዲያ የተጓዙ ፋኖዎች ትጥቅ ለማስፈታት የተደረገው ሙከራ በንግግር መፈታቱ ተሰምቷል። የምስራቅ አማራ ፋኖ ሊቀመንበር ፋኖ ምረት ወዳጆም ከአማራ ሚዲያ ማዕከል ጋር ባደረጉት አጭር ቆይታ እንደገለጹት ሚያዝያ 2 ቀን 2014 ከሰዓት በኋላ ከትግል ጓዶቻቸው ጋር በመሆን ከደሴ ወደ ወልዲያ ተጉዟል። ይሁን እንጂ ወልዲያ እንደደረሱ በመግቢያ አካባቢ ጠብቀው የቆዩ የመከላከያ ሰራዊት አባላት እነ ፋኖ ምረት ወልዲያ የታሰሩ የፋኖ አባላትን በኃይል ለማስፈታት እየመጡ ነው በሚልም የተሳሳተ መረጃ ትጥቅ ለማስፈታት ሞክረዋል ተብሏል። ፋኖ ምረት ወዳጆ የሚመሩት የምስራቅ አማራ ፋኖ ግን ትጥቁን ለመፍታት ፈቃደኛ አለመሆኑን ተከትሎም ከመከላከያ አመራሮች ጋር ወልዲያ ስታዲየም አካባቢ ለአንድ ሰዓት የዘለቀ ውይይት ከተደረገ በኋላ በመግባባት ተለያይተዋል። በመሆኑም እነ ፋኖ ምህረት አሁን ላይ ትጥቃቸውን አልፈቱም። ወደ ወልዲያ ከተማ በሰላም መግባታቸውንም ለኢመማ ተናግረዋል። ከዚህ በተጨማሪም በወልዲያ የታሰሩ፣ ድብደባ የተፈጸመባቸውና የተማረኩ የምስራቅ አማራ ፋኖ የየጁ ቅርንጫፍ አባላትን ጉዳይ የፊታችን ማክሰኞ ሚያዝያ 4 2014 ዓ.ም በወልዲያ ካሉ ከመከላከያ ሰራዊት አመራሮች ጋር እንደሚወያዩበት ፋኖ ምረት ለአማራ ሚዲያ አስታውቋል። ሚያዝያ 2 2014 ዓ.ም የምስራቅ አማራ ፋኖ የየጁ ቅርንጫፍ ከወልዲያ ሕዝብ ጋር ያደርገዋል የተባለው ምክክር በወረዳና በዞን የመስተዳድር አካላትና በመከላከያ ሰራዊት ክልከላ እንደገጠመው ይታወቃል። ትዕዛዝ የተሰጣቸው የመከላከያ ሰራዊት ኮማንዶዎችም ሚያዝያ 1 2014 ዓ.ም የነበረውን ቅስቀሳ ከመከላከል አልፈው ከአምስት በላይ የምስራቅ አማራ ፋኖዎችን አስረዋል። አንድ ስናይፐርና አምስት ክላሽ ወስደውባቸዋል። ፋኖ ይርጋ በተባለ አባላቸውና ሹፌራቸው ላይ ከፍተኛ ድብደባ የፈጸሙ መሆናቸውንም አሻራ ሚዲያ ዘግቧል። ፖለቲካ ፓርቲዎችና ማህበራት ፎረም የክልሉ ሕዝብ የገጠመውን ችግር በብርቱ ክንዱ ይሻገረዋል አለም። የፌዴራሉ መንግስት እስካሁን ድረስ የፈጸመውና እየፈጸመው ያለው ግፍና በደል ረሃብን እንደ ጦር መሳሪያ በመጠቀም እርዳታ ለትግራይ ሕዝብ እንዳይደርስ በመከልከል የዘር ማጥፋት ተግባሩን ቀጥሎበታል ሲል የትግራይ የፖለቲካ ፓርቲዎችና ማህበራት ፎረም ባወጣው መግለጫ አስታወቀም። ፎረሙ ተስፋፊዎቹ የአማራ ኃይሎች በምዕራብ ትግራይ ሕዝባችንን ለፈጸሙት የጅምላ ግድያ ተጠያቂ እንዳይሆን በማሰብ ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው መቃብሩን በመቆፈር ወደ አማራ ክልል በመውሰድ የተገደሉትን አማሮችን እዩልኝ እያለ መሆኑንም አስታውቋል። የትግራይ የፖለቲካ ፓርቲዎችና ማህበራት ፎረም የትግራይ ሕዝብ አሁንም እየደረሰበት ያለውን ግፍና በደል በክንዱ እንደሚሻገረው ጽኑ እምነት እንዳለው በመግለጫው አስረድቷል። በአዲስ አበባ በሚገኙ የግል ትምህርት ቤቶች ከሚያስተምሩ መምህራን 24% የሚሆኑት በመምህርነት ሙያ ያልሰለጠኑ ናቸው ተባለም። በአዲስ አበባ ከተማ በግል ትምህርት ቤቶች ከሚያስተምሩ መምህራን መካከል 24% የሚሆኑት በመምህርነት ሙያ ያልሰለጠኑ መሆናቸውን የአዲስ አበባ የትምህርትና ስልጠና ጥራትና ቁጥጥር ባለስልጣን አስታውቋል። የአዲስ አበባ ትምህርት ቢሮ በበኩሉ ከተለያዩ የትምህርት ተቋማት ጋር በመነጋገር የማስተማር ስነ ዘዴ ስልጠና ያልወሰዱ መምህራንን የማሰልጠን ስራ እያከናወነ መሆኑን ገልጿል። በአዲስ አበባ ከመንግስት ትምህርት ቤቶች ውጪ 1562 ትምህርት ቤቶች ያሉ ሲሆን በእነዚህ ትምህርት ቤቶች ውስጥም ከ23400 በላይ መምህራን እንዳሉ መረጃዎች ያሳያሉ። በባለስልጣኑ የመምህራንና የትምህርት ቤቶች አመራር ፈቃድ ቡድን መሪ አቶ ሰንደቁ ያዛቸው እንደተናገሩት በመዲናዋ በመምህርነት ሙያ ያልሰለጠኑና ባልሰለጠኑበት የትምህርት አይነት የሚያስተምሩ በርካታ መምህራን አሉ ብሏል። በተለይ በግል ትምህርት ቤቶች ላይ ችግሩ በስፋት እንደሚታይም ነው ቡድን መሪ ያነሱት። በ2013 ዓ.ም የተደረገው ጥናት በከተማዋ በግል ትምህርት ቤቶች ከሚያስተምሩ መምህራን መካከል 24% የሚሆኑት በመምህርነት ሙያ ያልሰለጠኑ መሆናቸውን አመልክቷል። በመንግስት ትምህርት ቤቶች በማስተማር ላይ ከሚገኙት መካከልም 4.2% የሚሆኑ መምህራን ባልሰለጠኑበት የመምህርነት ሙያ በማስተማር ላይ እንደሚገኙም ጠቁሟል። ይህም ለትምህርት ጥራት መጓደል የራሱ የሆነ አሉታዊ ተጽዕኖ እንዳለው ገልጸው ችግሩን ለመቅረፍ የከተማዋ ትምህርት ቢሮና ትምህርት ሚኒስቴር ተቀናጅተው መስራት እንዳለባቸው ጠቁሟል። በባለስልጣኑ የብቃት ማረጋገጫ ምዘና የሚወስዱ ማናቸው መምህራን በመጀመሪያ የመምህርነት ሙያ ስልጠና ሊወስዱ እንደሚገባ የሚያስገድድ መመሪያ በመኖሩ በርካታ መምህራን በግላቸው ስልጠናውን እየወሰዱ እንደሚገኙም ተናግረዋል። የአዲስ አበባ ትምህርት ቢሮ ምክትል ኃላፊ አቶ ሳምሶን መለሰ በበኩላቸው በአንዳንድ የግል ትምህርት ቤቶች የማስተማር ስነ ዘዴን ያልወሰዱ መምህራን መኖራቸውን ጠቁሟል። ይህም ለትምህርት ጥራት መጓደል የሚያስከትለውን ተጽዕኖ በመገንዘብ ለመምህራኑ ስልጠና እየተሰጠ መሆኑን የገለጹት ኃላፊው ለአብነትም በቅድመ መደበኛ ለሚያስተምሩ ከ1600 በላይ መምህራን ስልጠና መሰጠቱን አንስተዋል። በመጨረሻም ዛሬ በጂንካ የተፈጠረው ምንድን ነው? የአሪ ማህበረሰብ በዞን ይተዳደር በሚል መነሻ በተፈጠረው ግጭት በሰውና ንብረት ላይ ጉዳት ደርሷል። እስካሁን ጂንካ ከተማን ጨምሮ በአራት ከተሞች ማንነትን መሰረት ያደረጉ ጥቃቶች መፈጸማቸው ተገልጿል። ደቡብ ኦሞ ዞን በደቡብ ክልል ካሉ ዞኖች መካከል አንዷ ስትሆን ጂንካ ከተማ ደግሞ የዚህ ዞን አስተዳደር ዋና መቀመጫ ነች። በዚህ ዞን ስር ባሉ ወረዳዎች ውስጥ ከሚኖሩ ማህበረሰቦች መካከል ደግሞ የአሪ ማህበረሰብ አንዱ ሲሆን ይህ ማህበረሰብ በራሱ ዞን እንዲተዳደር የዞንነት ጥያቄ ለደቡብ ኦሞ ዞንና ለደቡብ ክልል ምክር ቤት ጥያቄ አቅርቦም ነበር። ይሁንና ይህ የዞንነት ጥያቄያችን አልተፈታም በሚል የአሪ ማህበረሰብ በሚኖርባቸው አካባቢዎች ግጭት መቀስቀሱን አል ዐይን አማርኛ ከነዋሪዎቹ አረጋግጧል። ለደህንነታቸው ሲሉ ስማቸው እንዳይጠቀስ የፈለጉ አንድ የጂንካ ከተማ ነዋሪም የአሪ ማህበረሰብ በሚገኝባቸው ወረዳዎች ወደ ዞን ይደግ በሚል መነሻነት በደቡብ ኦሞ ዞን ሁከት መከሰቱን ተናግሯል። ሁከቱ ጂንካ ከተማን ጨምሮ የአሪ ማህበረሰብ በሚኖርባቸው ሶስት ወረዳዎች ላይ ከትላንት 9 ሰዓት ጀምሮ ማንነታቸውን መሰረት ያደረጉ ጥቃቶች መሰንዘራቸውን የተናገሩት ነዋሪው ለብዙ ዓመታት የተለፉባቸው ንብረቶች የዘረፋና በእሳት ማውደምን ጨምሮ ድብደባም ተፈጽሟል ብለዋል። የአሪ ማህበረሰብ ወደ ዞን እንዲያድግ እንታገላለን የሚሉ አካላት በትላንትናው ዕለት በጂንካ ከተማ ባለ አንድ ማረሚያ ቤት ውስጥ ታራሚዎችን በኃይል ለማስለቀቅ በተደረገ ሙከራ የጸጥታ ኃይሎችን ጨምሮም የሰው ሕይወት ማለፉን አስተያየት ሰጪው ተናግሯል። ነዋሪዎቹ ከትላንት ማለትም ቅዳሜ ከሰዓት ጀምሮ ከመኖሪያ ቤታቸው ወጥተዋል ያሉት አስተያየት ሰጪው አሁን ላይ በርካቶች በተለያዩ ቦታዎች ተጠለው እንደሚገኙ አክለዋል። የአሪ ማህበረሰብ በሚኖርባቸው ወረዳዎች በተለይም ባለፉት 2 ዓመታት ውስጥ ከኛ ውጭ የሆኑ ብሔሮች ውጡልን የሚሉ ሀሳቦች በስፋት በመነሳት ላይ መሆናቸውን አስተያየት ሰጪው ይናገራሉ። በደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የሰላምና ደህንነት ቢሮ ኃላፊ አቶ አለማየሁ ባውዳም ለአላይን አማርኛ እንዳሉት በክልሉ ደቡብ ኦሞ ዞን ስር ካሉ ወረዳዎች መካከል አንዱ የሆነው የአሪ ማህበረሰብ ወረዳ ወደ ዞን እንዲያድግ በማህበረሰቡ ጥያቄ ከቀረበ ቆይቷል። በክልሉ ውስጥ ወደ ዞንነት እንዲያድግ ጥያቄ ያቀረቡ ወረዳዎች ብዙ ናቸው የሚሉት አቶ አለማየሁ የአሪ ማህበረሰብም ጥያቄ ከቀረቡ ወረዳዎች መካከል አንዱ ነው ብሏል። ይሁንና እነዚህ ጥያቄዎች ከህልውና ዘመቻው፣ ከሀገር አቀፍ ምርጫና ከሌሎች ሀገራዊ ጥሪዎች በኋላ የመፍታት እቅድ ክልሉ አቅጣጫ ማስቀመጡን አክሏል። ይህ የስራ አቅጣጫ ጥያቄዎችን ካቀረቡት አካላት ጋር ስምምነት ከደረሰ በኋላም የአሪ ማህበረሰብ ጥያቄው አሁኑኑ ይፈታ ሲል፣ ክልሉ ደግሞ ቆይ ጥያቄውን በኃይል ለመፍታት በተደረገ እንቅስቃሴ ምክንያት በጂንካ ከተማም አራት ከተሞች ላይ የጸጥታ መደፍረስ ማጋጠሙን አቶ አለማየሁ ተናግሯል። ውድ አድማጭ ተመልካቾቻችን የዛሬ ዜናዎቻችን የሰማችሁትን ይመስል ነበር። ሰላም ሁኑም።